የምናቀርበው ጨዋታ እስቲ እንመካከር እርስ በራሳችን፣ ዘር መለየት ይቅር ነው ደማ፣ ይሄ ጉራጌ ነው፣ ይሄኛው ትግሬ ነው፣ ይሄኛው አማራ ነው እያልን ዘር መቁጠር መለየት ትተን እንደነበር ይጽና አንድነታችን የተባለው ጨዋታ ከዚህ ቀጥሎ ይቀርባል። ድምፃዊ ተጫዋች አያሌው መስፍን፣ ጨዋታውም ይኸውና።
እስክንመካከር እርስ በራሳችን፣ ዘር መለየት ይቅር፣ አንድ ነው ደማችን፣ አንድ ነው ደማችን፣ አንድ ነው ደማችን።
አንጋፋው ድምፃዊ አያሌው መስፍን በ1942 ዓ.ም በወሎ ክፍለ ሀገር በየጁ አውራጃ ከአባቱ ከአቶ መስፍን ጩፋና ከእናቱ ከወይዘሮ የአጥቢያ ፈለቀ የተወለደ ድምፃዊ፣ ሙዚቀኛና አቀናባሪ አያሌው መስፍን የዘፈን ስሜት ያደረበት ገና በልጅነቱ በበረሃ ሆኖ ከብቶች በሚጠብቅበት ወቅት ነበር። በጓደኞቹ ዘንድ በድምፁ እየተመረጠ ለሆያ ሆዬ፣ ለጥምቀት፣ ለዘመን መለወጫና ለመሳሰሉት በዓሎች አውራጅ ነበረ። የመጀመሪያ ትምህርቱን በተከታተለባት ወልዲያ ጣይቱ ብጡል ትምህርት ቤት ሳለ ለሙዚቀኝነት ፍቅሩ መወጫ መዋያውን አዝማሪዎች በማሲንቆ በሚጫወቱበት ስፍራ አደረገ። ይህንንም በውስጡ የሚነደውን የሙዚቃ ፍቅር ለማርካት ከወሎ ጠፍቶ በ1956 ዓ.ም ወደ አዲስ አበባ መጣ። እንደ ወላጆቹ ሁሉ አዲስ አበባም ቶሎ አዲስ አበባ እንደመጣም ብሔራዊ ቲያትር ድምፃውያንን ለመቅጠር ያወጣውን ማስታወቂያ የተሰጠውንም መግቢያ ፈተና ቢያልፍም ወላጆቹ በተለይም አባቱ የሱን ዘፋኝ መሆን ከሰማ አዝማሪ ሆነ ብሎ ይጠላኛል በማለት ፈርቶ በቀድሞው የክብር ዘበኛ ሰራዊት ውስጥ በወጣት ሻምበልነት ተቀጥሮ ከ1957 እስከ 1959 ዓ.ም ድረስ ቆየ። ሆኖም ስሜቱን በሙዚቃ ለማርካት መንገዶቹን ሲማትር ቀይሶ በጊዜው በነበረው አንድ ባንድ ውስጥ ተቀጥሮ በ1959 ዓ.ም ወደ ጅማ ሄደ። አያሌው ከጅማ ወደ አዲስ አበባ ተመልሶ ፈጣን ኦርኬስትራ በመባል በሚታወቀው በወይዘሮ አሰገደች አላምረው ቤት ፓትሪክ ሉሙምባ የማታ ክበብ ውስጥ በሳምንት 5 ብር እየተከፈለው ተቀጥሮ ይሰራ ነበር። በነሐሴ ወር መጨረሻ 1959 ዓ.ም 16 የሚሆኑ ዘፈኖቹን አዘጋጅቶ ለኢትዮጵያ ሕዝብ ሬዲዮ አቀረበ። ከዚያ በኋላ ከፍተኛ የሆነ የሕዝብ ፍቅርና አድናቆት ኖሮ በ1962 ዓ.ም የፈጣን ኦርኬስትራን ትቶ ብሔራዊ ቲያትር ገባ። በኋላ በፖሊስ ሰራዊት የሙዚቃ ክፍል ተቀጥሮ እስከ 1966 ዓ.ም የዘመን መለወጫ በዓል ድረስ ሲያገለግል ቆይቶ ከ1966 ዓ.ም በኋላ ጥቁር አንበሳ የተባለ የግሉ የሙዚቃ ጓዳ አቋቁሞ በ14ቱም ክፍለ ሀገራት ተዘዋውሮ በመላ ኢትዮጵያ የሙዚቃ ግዳጁን ተወጥቷል። ከ300 የሚበልጡ ዘፈኖችን የተጫወተም ሲሆን ከነዚህ ውስጥ ቻለው ሆዴ፣ ማሩኝ ዘመዶቼ፣ ማልበል ወዳጄ፣ በምላስ በስሎ፣ አላጎበድድም፣ ቀኔን ገፋለሁ፣ ወልደሽ አሳደግሽኝ እናቴ ናፈቅሽኝ የተሰኙት በሕዝብ ዘንድ በጣም የተወደዱለት ናቸው።
ወልደሽ አሳደግሽኝ እናቴ ናፈቅሽኝ፣ ልጠይቅሽ ልምጣ ይቅርታ አድርጊልኝ። አንገቴን አስደፋኝ ነው እንጂ ማጣትሽ ከማንም አንስም እባክሽ የሰው ልጅነቴ ተመለስ። ተውቻ ተውቻለ ሆዴ ቢያርፍ ለሚያርፍ ቀን ምነው መናደድ ቢቀር ለሚቀረው ምነው መናደድ። የፍቅር ወረት ካስፈለገሽ፣ የፍቅር ወረት ካስፈለገሽ ሂጂ በይ ፍቅሬ አምላክ ይርዳሽ።
አያሌው መስፍን ከራሱ ሂሩት በቀለ፣ ኤፍሬም ታምሩ፣ ጋሻው አዳልና ሌሎችም አንጋፋና እውቅ ድምፃውያን ግጥምና ዜማም ሰርቶ በመስጠት እንደዚሁም በተተኪ ድምፃውያን ምልመላም ይታወቃል።
ዘመዶቼ የምትወለዱኝ ስሞት አልቅሱ በቁሜ ሳትረዱኝ ቤት ሙሉ ይደገስ የድር ቆሎ ፈሱ ቆሜ ሳትጠይቁኝ ስሞት ብቻ አልቅሱ።
ሽሩሩ ውረድ ከጀርባዬ መሸከም የማይችል አፈር ነው ስጋዬ።
ፍቅርሽ የኔ አንቺ ሆዴ ሳታውቂ ነው ለካ እኔ አንቺን መውደድ፣ ሳታውቂ ነው ለካ እኔ አንቺን መውደድ።
አንቺ
ሌላው አንጋፋው አያሌው መስፍን ሲነሳ አብሮት ከሚነገርለት ነገሮች አንዱ ፒያሳ ብሎ የተከፈተው አያሌው ሙዚቃ ቤት ተብሎ የሚታወቀው ቦታ በብዙ አርቲስቶች ዘንድ ተወዳጅ የነበረና የተለያዩ የሙዚቃ ዝግጅቶችን ለማድመቅ ፈላጊና ተፈላጊ የሙዚቃ ባለሙያን ለማገናኘት የረዳና አሁንም ድረስ የማይረሳ እያገለገለም የሚገኝ ትልቅ ቦታ ሆኗል። አያሌው መስፍን የ50 ዓመት የወርቅ የጥበብ ቆይታውን በማስመልከት በሀገር አሜሪካ ላስ ቬጋስ በግንቦት ወር 2011 ዓ.ም የገቢ ማሰባሰቢያ እንደዚሁም በዴንቨር ኮሎራዶ ኢትዮጵያውያን community በኩል አያሌው መስፍን ለሚያደርገው በጎ ተግባሮችና 50ኛ ዓመት የሙዚቃ ስራው ኢዮቤልዩና የምስጋና ሽልማት ስነ ስርዓት ተደርጎለታል።